ሰላም ሰላም፣ ውድና የተከበራችሁ የዜድ ዩቲዩብ ቻናል ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? ባላችሁ በሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ዛሬ ይዤላችሁ የመጣሁት እንደተለመደው አብርሃምና ፍቅር እንደው ሩታ መጥታለች ማለት ነው። በጣም የሚያሳዝነው ነገር የትናንት ቪዲዮ በጣም ነው እንትን የሚለው ማለት ነው። ምክንያቱም እንደዛ አይነት ቪዲዮ አልጠበቅንም ነበረ። ያው prank ኣቸው መጥተው ያው የ prank ኣቸው ብስራት ለማስማት ነበር ጉጉት የነበረን። ነይ አሁንም ቤትሽ ነው፣ እኔ አልከለክልሽም፣ ግን እንደዛ እየሆንሽ ከሆነ ግን እኔም መስራት የማላውቅም ብሎ በማርኬቲቭ ቪዲዮ ተናግሮ ነበር አብርሽና ትመጣለች ብዬ ጠብቀን ነበር። ግን ከዛ የባሰ ነው ያመጣችው። ሩታ ግን በቃ ተቀይራለች ልበላችሁ ምንድን ነው እናንተ ሰው ምንድን ነው ከዋለው ጋር ነው እንትን የሚለው የሚባለው እውነት ነው እንዴ? እንዴ ኧረ ቅይርይር ብላለች። በቃ የሆነ እንትን ሆና መጣች። እናንተ እንደው ለፍቅር እኮ ገፍትራ እንትን ገለብን ነበረ። እና ሩታ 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 የዛሬው ሩታ ነው። ሩታ ያው ስርዓት ቢኖርሽ ደስ ይለኛል ማለት ነው። ሴት ልጅ ትንሽ ረጋ ስትል ነው ደስ የሚለው ማለት ነው። ያው እንግዲህ ሴት ብዬ ለመናገር እኔ ይከብደኛል። ማንኛው ሴት ልጅ እንድትጎዳም አልፈልግም፣ እንድታልቅስም አልፈልግም፣ እንድትናደድም ራሱ አልፈልግም ማለት ነው። የትኛው ሴት ማለት ነው። ነገር ግን እዚህ ላይ በጣም የሚያስጠላው ነገር ምን እንደሆነ ታውቂያለሽ ሩታዬ? እንደዚህ አይነት ንግግር በጣም ደስ አይልም። ምክንያቱም ሚዲያ ላይ ነው የምወጣውና ያው ስሜትሽን ተቆጣጥረሽ በዝምታም በፍቅርም ማሸነፍ ነበረብሽ። ነገር ግን ያው የማይሆን ነገር ነው ያደረግሽው። የትናንቱ ቪዲዮ በጣም ነው የሚያሳዝነው ማለት ነው። እኔ ግን እንደው ማለት አላቅም እንደዛ አይነት ይህንን ያክል ንግግር ለምን እንዳስፈለገም ባላቅም፣ እናንተ ግን እንደዚህ ለፍቅርዬ እንደዛ አይነት ነገር አይገባትም። የምሬ ነው የምላችሁ። ማለት እሷ ያው መስራት ነው የፈለገችው፣ መጣ ከእሷ ጋር መስራት ፈለገ፣ እሷን ሰራች። በቃ አንቺንም ሄደሻል ከዳኒ ጋር እየሰራሽ ነው ያለሽው። አሁን ባትሰሪም እየሰራሽ ነው ያለሽው የመጣሽው ማለት ነው። ችግር የለውም ያለ ነው። እርስ በራሳችሁ እያደጋችሁ ነው፣ እያሳደጋችሁ ነው ቻናላችሁ፣ ብራችሁን ያው በዛ ልክ እየተቀበላችሁ ነው። ግን ለፍቅር እንደዛ ገፍትረሽ ብትወድቅስ እንዴ? አሁን ገፍትረሻት ያላችሁበትን ቦታ ታውቂያለሽ። ገፍትረሽ ብትወድቅበሽስ አንድ ነገር ብትሆንስ እንዴ? አስበሽዋል? ይህንን ያህል ለብር ብላችሁ እንደዛ አይነት ነገር ማድረግ ልክ ነው ትያለሽ? ከዛ ደግሞ እንደዚህ እጅሽን እግርሽን በቃ የሆነ እንትን hard መሆን እንትን አትበይ። ሴት ልጅ በቃ ረጋ ብላ ስታወራ ነው ደስ የሚለው ማለት ነው። እኔ የትናንት ቪዲዮ በጣም ማለት ተናድጃለሁ፣ አስጠልቶኛል። ምክንያቱም እንደዚህ አይነት ነገር መሆን የለበትም። ያለባትን ነገር ማድረግ ያለባትን ነገር ታውቃለች። ግን ሰው ላይ ምንድን ነው መላከክ እንደዚህ ማለት ምን ማለት ነው እንዴ? ማለት ስርዓተ ቢስ መሆን የለብንም። እርስ በራሳችንን መስራት ነው ያለብን እንጂ አሁን ሩታ ያደረገችው እኔ በጣም ነው የተናደድኩት። እውነቴን ነው የምላችሁ። ምክንያቱም ትናንት ያደረገው ገፍታ ብትወድቅ ኑሮ እቺ ልጅ ምንድን ነው የምትሆነው? ደግሞ በትንሽም በትልቅም በተናደደች ቁጥር ትወድቃለች በራሷ ላይ ማለት ነው። ፍቅር ግን ትንሽ ጭንቀት አለባት። ግን እንደዛ ማድረግ የለባትም ነበረ። እኔ በጣም ነው ያዘንኩት እውነት። ፍቅርዬ እንኳን አልወደቀች። እውነት እኔ እንዴት እንደነገጥኩ ብታዩ። ፍቅርዬ በጣም ነው የምወዳት ብያቸዋል። እኔ ሁሌም ፍቅርዬ እወዳታለሁ። በጣም ምርጥ፣ በጣም ጎበዝ፣ አስተዋይ፣ የምትናገረውና የምታደርገው ነገር በቃ ልክ ያለው ነው የምታደርግኝ፣ ልክ የሌለው ነገር አደጋ አታውቅም። አሁን ለምን ከባሌ ምንድን ነው የሚባለው እያገባ ወንድ ለምን ሄዳ ምናምን ብላችሁ የምትወቅሷት ይሆናል። ግን እሷን ቪዲዮ ነው እንጂ እየሰራች ያለችው በዛ ላይ ታርቀው አብሮ ከዚህ በፊት ሰርተዋል። ነገር ግን በዚህ በታጣሉበት ሰዓት እሷን ለምን እንደዛ ያደረገች ምናምን የሚል ሰው አይጠፋም። ግን ይህንን ነገር ፍቅር ላይ አይደለም እንዲህ ማለት ያለባችሁ ማለት ነው። እና እኔ ያው ሩታዬ እንደዛ አይነት ነገር ባታደርግ ደስ ይለኝ ነበር። ነገር ግን እንዲህ ሆነዋል። ችግር የለውም ያው ይቅር ትባላለች። እና ማድረግ የሌለባቸው ነገራት ያው አይተናል። እኔ የሚገርመኝ ነገር እዚህ ላይ ምን ብዬ ልናገር እውነት አብርሽም በጣም ተሳስተዋል። መገናኘት አልነበረበትም። ያልነበረችው ነገር እሷ ላይ እንድላከክ አልፈልግም ብላው ነበረ። ግን ላይ ነው በቃ ችግረኛ። ይሄ ሰውዬ ግን ምን ሆኖ ነው? እኔ በቃ ከነገ ወዲህ እየተሻሻለ ነው እያልኩኝ በቃ ስበበኛ እየሆነ የሄደ ነው ያለው። አሁን ሁለቱም ተጎድተዋል። ፍቅርም ተጎድታለች፣ እችነቱም ተጎድታለች። ለምን ፍቅር ተጎዳች ብትሉ እሷ ይሄ ሁሉ መጠየቅ ምን ነበረባት? አንቺ ምን አይነት ሴት ነሽ? እንደ አይነት ሴት መሆን ነበር። ይሄ fair ነው እውነት በጣም ነው የሚያስጠላው። እኔ መስማቱ ራሱ በጣም ነው የሰቀጠጠኝ ማለት ነው። እና ሩታ እንዲህ መናገር መብት የለሽም ለፍቅር። ምክንያቱም እንደዛ አይነት ነገር ለባለቤትሽ ነው፣ ባለቤትሽ አለ። ልክ መጀመሪያው እንዳስመሰልሽው መጨረሻውም እንደዛ ብታደርጊ አሪፍ ነበረ። ምክንያቱም ሰው በጥል አያሸንፍም እና በፍቅር ተሸንፊ ነበረ። ፍቅርዬ ግን የኔ መልካም የኔ ጎበዝ እኔ ትዕግስተኛ ናት ማለት ነው። እኔ ቢሆን እኔ በጥፊ አቃጥያት ነበረ ማለት ነው። እንዲህ ማለት ግን ሩታ ጠልቻታለሁ ማለት ሳይሆን አናዳኝ ነው። በጣም ነው ያናደደችኝ። ሴት ልጅ እንደዚህ ማድረግ የለባትም እንዴ! ምንድነው hard hard የማጫወታት? እዛ ከሜሪ ጋር ተለማምዳ መጣ ነው እንዴ?